በእያንዳንዱ ቀን ዕለቱ አንተ የሰው ልጅ ሆይ እነሆ እኔ አዲስ ቀን ነኝ፣ ወደ አንተ መጥቻለሁ፣ ዳግም ካንተ ጋር አልገናኝም፣ ምን እንደምታደርግ ልብ ልትል ይገባሃል እያለ ቀኑ የሰው ልጆችን ያናግራል ብለው ተናግረዋል ረሒመሁላህ ተዓላ። ከሰው ልጆች ሁሉ ሞኝ ማለት ቀንና ሌሊት ላይ አላህ የገጠመውና ያገረለትን ኸይር ስራ አጋጣሚዎችን በአግባቡ ማይጠቀም ሰው ነው። የተነፈገ ሰው ብሎ ማለትም ቀንና ሌሊት ይዘውት የመጡትን ኸይር በአግባቡ ማይጠቀም ሰው ነው። በዛሬው ዕለት ምን ሰራሁኝ? ባለፈው ሳምንት ምን ሰራሁኝ? ባለፈው ወር ምን ሰራሁኝ? ባለፈው ዓመትስ? ቀጣዩን ቀን እንዴት ልጠቀም ይገባኛል? ሳምንቱን፣ ወሩን፣ ዓመቱን ነፍስያችን በዚህ መልኩ ካልተከታተልናት በስተቀር ገደል ትከታለች። የዓመት መጠናቀቅና የአዲስ ዓመት መጀመር በቀጥታም ይሁን በተዘዋዋሪ አዱንያ እንደምታልቅ ሌላ አዲስ ዓለም እንደሚመጣ የሚያሳይ ነው።
فاسألوا أهل الذكر إن كنتم لا تعلمون።
السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على النبي الأمين وعلى آله وصحبه أجمعين أما بعد። ይህ የተለያዩ ነጥቦችን የምንዳስስበት ፕሮግራማችን ሲሆን ዛሬ በአላህ ፈቃድ አዲሱን የሂጅራ ዓመት በተመለከተ አጠር ያሉ ማስታወሻዎች ይኖሩናል። ነው አላህ ተባረከ ወተዓላ የሰው ልጆች ማረፊያ የሆኑና መስሪያ መንቀሳቀሻ የሆኑ ዘንድ ቀንና ሌሊትን አስገኝቷል። ይህም ከአላህ ተባረከ ወተዓላ ተአምሮችና የአላህን ሀያልነትና ቁድራውን ከሚያሳዩ ነገሮች መሃል አንዱ ነው። ወጀዐልና ለይለ ወነሃረ አየተይን ፈመሐውና አየተ ለይሊ ወጀዐልና አየተ ነሃሪ ሙብሲረተን ሊተብተጉ ፈድለን ሚን ረቢኩም። ቀንና ሌሊትን አየት አድርገናቸዋል። የአላህን ሀያልነት የሚያሳዩ ተአምር አድርገናቸዋል። ሌሊቱ ጨለማ እንዲሆን ቀኑ ደግሞ ብርሃናማ እንዲሆን አድርገናል። ይህም የጌታችሁ የሆነ ትሩፋት ነው፣ የአላህ ስጦታ ነው። ቀን ላይ ትሰራላችሁ፣ ማታ ደክማችሁ ደግሞ ታርፋላችሁ። ቀኑ በራሱ ለስራ ያነሳሳል፣ ሌሊቱ ደግሞ ለእረፍት ይገፋፋል። ወከዛሊክ ቀንና ሌሊት መለያየታቸውም ሒሳብን፣ ጊዜዎችን፣ ወቅቶችን ታቁ ዘንድም ይረዳል ብሏል። እንደሚታወቀው በዓመት ውስጥ 12 ወሮች አሉ። በእነዚህ ወራቶች ውስጥ የምንሰራቸው የተለያዩ ዒባዳዎችና ዋጅባቶች፣ ግዴታዎች አሉብን። እነዚህ ወራትንም አንዱን ከሌላኛው የሚበልጥና የሚሻል አድርጎታል። ወሮች ከያዟቸው ቀናት ውስጥም ደግሞ አንዱ ቀን ከሌላኛው የሚሻል አድርጎታል። ከዓመቱ ቀናት ውስጥ የተከበረ ቀን ማለት የዓረፋ ቀን ነው። እንደዚሁ በወሮች ውስጥ ካሉ ቀናት የተከበሩ ቀናት የዙል ሒጃ 10 ቀናት ናቸው። የተከበሩ ሌሊቶች ደግሞ የረመዳን የመጨረሻ 10 ሌሊቶች ናቸው። የሳምንቱ ምርጥ ቀን ጅሙዓ ቀን። ከዕለቱ የተመረጠው ሰዓት አላህ ተባረከ ወተዓላ ወደ ቅርቧ ሰማይ አዱንያ ወርዶ ማን ነው ምህረት የሚጠይቀኝ ማን ነው የሚለምነኝ የሚልበት የሌሊቱ የመጨረሻው 1/3 ነው። አላህ ተባረከ ወተዓላ በዓመቱ ውስጥ የተለያዩ የምንሰራቸው የኸይር ስራ እድሎችን ሰጥቶናል። አላህ ተባረከ ወተዓላ የመረጠውና ለኸይር የወፈቀው ሰው ማለት እድሜውን በአግባቡ የሚጠቀምና አላህ የሰጠውን እድሜ በአግባቡ የሚጠቀም ሰው ነው። ኢብን አቢ ዱንያና አጠበራኒ ረሒመሁላህ ተዓላ ባስተላለፉት አተር ዓመቱን ሁሉ ኸይርን ነገር ከጌታችሁ ጠይቁ፣ ለምህረቱም የሚያበቃችሁን ስራ ስሩ። አላህ ተባረከ ወተዓላ ምህረት አለው፣ እዝነት አለው፣ ረሕመት አለው ለፈለጋቸው ለፈለገው ሰው የሚያድለው። እንደዚሁ ደግሞ አላህ ተባረከ ወተዓላ ገመናችሁን እንዲሸፍንላችሁ ከሚያስደነግጥና ከሚያስፈራ ነገር እንዲጠብቃችሁ ጠይቁ ተብሏል። ወሀከዛ በየቀኑ የምንሰራው ስራ ማህተም ተደርጎበት ወደ አኼራ እንደሚተላለፍና የሰራነውን ስራ አላህ ዘንድ እንደምናገኝ መዝገባችንን እራሳችን እንደምናነበው ተነግሮናል። ሙጃሂድ በመባል የሚታወቁት ታላቁ ታቢዒ ረሒመሁላህ ተዓላ ما من يوم إلا يقول ابن آدم قد دخلت عليك اليوم ولن أرجع إليك بعد اليوم። በእያንዳንዱ ቀን ዕለቱ አንተ የሰው ልጅ ሆይ እነሆ እኔ አዲስ ቀን ነኝ፣ ወደ አንተ መጥቻለሁ፣ ዳግም ካንተ ጋር አልገናኝም፣ ምን እንደምታደርግ ልብ ልትል ይገባሃል እያለ ቀኑ የሰው ልጆችን ያናግራል ብለው ተናግረዋል ረሒመሁላህ ተዓላ። ቀኑን የሰራውን ሰርቶ ውሎ ታትሞበት የቅያማ ቀን ያገኘዋል። እንደዚሁ ከዒሳ ዓለይሂ ሰላም እንደተላለፈው ኢነ ሃዘ ለይለ ወነሃራ ኺዛነታን፣ ቀንና ሌሊት ካዝናዎች ናቸው፣ ማከማቻ ኮረጆዎች ናቸው፣ ምን እንደምታስቀምጡባቸው ልብ በሉ ይሉ ነበር። أعملوا الليل لما خلق له وأعملوا النهار لما خلق له ይሉ ነበር። ቀኑ የተፈጠረለት ዓላማ አለው፣ ለዛ ዓላማው አውሉት። ሌሊቱም ራሱን የቻለ ዓላማ አለው፣ ለዛው አውሉት እያሉ የሰው ልጆች ቀንን በአግባቡ እንዲጠቀሙ ሌሊቱንም በአግባቡ እንዲጠቀሙ ይመክሩ ነበር። ሙስሊም አላህ ተባረከ ወተዓላ ለቁም ነገር እንደፈጠረው ያውቃል። ጊዜውን በቀልድና በማይጠቅመው ነገር አይጨርስም። እያንዳንዷን ደቂቃ እያንዳንዷን ሰከንድ ወደ አላህ በሚያቃርበው የጌታውን ውዴታ እንዲያገኝ በሚያደርገው ነገር ያሳልፋል። ሐሰኑል በስሪ ረሒመሁላህ ተዓላ ምን ብሎ ነበረ? ليس يوم يأتي من أيام الدنيا إلا يتكلم። እያንዳንዱ ቀን ይናገራል፣ ሰዎችን ያናግራል። እኔ አዲስ ቀን ነኝ፣ በምሰራው ስራም አላህ ዘንድ መስካሪ ነኝ። ዛሬ ፀሐይ ከጠለቀች ወደ አንተ ዳግም ተመልሼ አልመጣም። ዛሬ እንግዳህ ነኝ። እንግዳ ደግሞ መሄዱ የማይቀር ነገር ነው። ከሄደ በኋላ እንግዳ ወይም ያመሰግንሃል ወይም ያወግዝሃል እያሉ ቀንና ሌሊት እንደሚያናግሩ ጠቅሰዋል። ሌሎችም በርካታ ታቢዕዮች ደጋግ ቀደምቶች ተመሳሳይ ንግግሮች አሏቸው። እያንዳንዱን ቀን በአግባቡ ልንጠቀም እንደሚገባን የሚገልጹ ንግግሮች ማለት ነው። ዑመር ብኑ ጥር ረሒመሁላህ ተዓላ ምን ይል ነበር? اعملوا لأنفسكم رحمكم الله في هذا الليل وسواده፣ ለአኼራችሁ ለነፍሳችሁ የሚጠቅማችሁን ነገር ስሩበት በአዱንያ ጊዜያችሁ በሌሊቱ ክፍለ ጊዜ። ከሰው ልጆች ሁሉ ሞኝ ማለት ቀንና ሌሊት ላይ አላህ የገጠመውና ያገረለትን ኸይር ስራ አጋጣሚዎችን በአግባቡ ማይጠቀም ሰው ነው። የተነፈገ ሰው ብሎ ማለትም ቀንና ሌሊት ይዘውት የመጡትን ኸይር በአግባቡ ማይጠቀም ሰው ነው። ቀንና ሌሊት ወደ አላህ መጓዣ መንገዶች ናቸው። የአላህን ውዴታ መሸመቻ ናቸው። በአግባቡ የተጠቀማቸው ሰው አኼራ ላይ ይከብራል። ቸላ ያላቸው ሰውና ዝንጉ የሆነ ግድ የለሽ የሆነ ሰው አኼራ ላይ ይከስራል። ፈአሕዩ ሊላሂ አንፉሰኩም ቢዚክሪ፣ ሁሌ አላህን በተግባርም በንግግርም በማስታወስ ነፍሳችሁን ሕያው አድርጉ። ልቦች ሕያው የሚሆኑት አላህን በማስታወስ ነው ይሉ ነበር። የሰው ልጅ ቀን ውሎ ማታ ቤቱ እንደሚገባው፣ መንገደኛ የሆነ ሰዓት ላይ ቤቱ እንደሚደርሰው ወይም ካሰበው እንደሚደርሰው እኛ ጉዞ ማብቃቱ አይቀርም። አዱንያን መሰናበታችን አይቀርም። በእያንዳንዱ ቀን ያሉ 12 ሰዓቶች እኛ ላይ ወይም መስካሪዎች ናቸው ወይም የሚመሰክሩልን ናቸው። እማ አኼራ ላይ እንድንደሰትና እንድንኮራ የሚያደርጉን ናቸው፣ ወይም ደግሞ እንድንጸጸትና እንድናፍር የሚያደርጉን ናቸው። ጊዜ የኛ አይደለም። በአግባቡ ከተጠቀምነው አላህ ዘንድ ሽልማት አለው። ያለ አግባብ የተጠቀምነው እንደሆነ አላህ ዘንድ ያስጠይቃል። أولم نعمركم ما يتذكر فيه من تذكر وجاءكم النذير ተብሎ አዱንያ ላይ መገሰጽ የሚችል ሰው መገሰጽ የሚችልበትን እድሜ አላኖርኳቸውም እንዴ? ማስጠንቀቂያስ አልደረሳቸውም እንዴ? ነቢይ አልመጣም፣ ቁርአን አልመጣም፣ ዑለሞች አልመከሯቸውም እንባላለን። እነሆ ከገፍላ ልንርቅና ለአኼራ ስንቅ ልንሰንቅ ይገባናል። ብዙዎቹ ሲሞቱ እያየን ነው። የሰው ልጆች ነፍስያቸው ሸይጣን ወደ ኸይር ሳይሆን ወደ ሸር እንደሚገፋፏቸው ይታወቃል። إن النفس لأمارة بالسوء ተብሎ ነፍስ በመጥፎ ታዛለች፣ ትጎተጎታለች። وكذلك ሸይጣን ለእናንተ ጠላት ነው፣ ጠላት አድርጋችሁ ያዙት ተብሎ ከቻለ የሰው ልጆችን ማክፈር ነው ዓላማው። ሸይጣን ሽርክ ላይ መጣል ነው። ካልቻለ የሚያከፍሩ ቢድዓዎች ላይ መጣል፣ ካልቻለ መለስተኛ ቢድዓዎች ላይ መጣል፣ ካልሆነ ከበባድ ወንጀሎች ላይ መጣል፣ ካልሆነ ጥቃቅን ወንጀሎች ላይ መጣል፣ ካልሆነ ገፍላ ላይና ሐላል የሆኑ ነገሮች ላይ ድንበር ማለፍ ላይ መጣል።
ከዚህ አንዱ ላይ የማይጥለው ሰው የለም አላህ ያዘነላቸው ካልሆኑ በስተቀር። አላህ ከነሱ ያደርገን። ራሳችንን ለመፈተሽ በዛሬው ዕለት ምን ሰራሁኝ፣ ባለፈው ሳምንት ምን ሰራሁኝ፣ ባለፈው ወር ምን ሰራሁኝ፣ ባለፈው ዓመትስ ቀጣዩን ቀን እንዴት ልጠቀም ይገባኛል? ሳምንቱን፣ ወሩን፣ ዓመቱን ነፍስያችን በዚህ መልኩ ካልተከታተልናት በስተቀር ገደል ትከታለች። ነው ዛሬ ሙሐረም 1 ነው። ሙሐረም እንደሚታወቀው ልዩ ክብር ካላቸው አራት ወሮች መሃል አንዱ ነው። ዙልቂዕዳ፣ ዙልሒጃ፣ ሙሐረምና ረጀብ የተከበሩ ወሮች ናቸው። إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض منها أربعة حرم ተብሏል። አላህ ዘንድ ወሮች 12 ናቸው። ከእነዚህ ውስጥ አራቱ የተከበሩ ናቸው። በእነሱ ውስጥ ነፍሳችሁን አትበድሉ ተብሏል። በእነሱ ውስጥ የሚለው የተወሰኑ ዑለሞች በአራቱ ወሮች ውስጥ የበለጠ ከወንጀል ተጠንቀቁ ማለት ነው ብለው ፈስረዋል። ሌሎች ደግሞ በ12ቱም ወሮች ራሳችሁን ከመበደል ወንጀል ከመስራት ተጠንቀቁ ተብሏል። የበለጠ በእነዚህ በአራት ወራት ራስን ከመበደል መጠንቀቅ፣ ኸይር ስራ በጥቅሉ ማብዛት ተወዳጅ ነው። አላህ ዘንድ ክብር አላቸው። የዓመት መጠናቀቅና የአዲስ ዓመት መጀመር በቀጥታም ይሁን በተዘዋዋሪ አዱንያ እንደምታልቅ ሌላ አዲስ ዓለም እንደሚመጣ የሚያሳይ ነው። እንደዚሁ ደግሞ ራሳችንን ለመፈተሽና ለመመርመርም የሚረዳ አጋጣሚ ነው። አላህ በተከበረው ቃሉ ያ አዩሃ አለዚነ አመኑ ተቁላህ ወልተንዙር ነፍሱን ማ ቀደመት ሊገድ ብሏል። እናንተ ያመናችሁ ሰዎች ሆይ አምነናል ብላችሁ ብቻ ቁጭ አትበሉ፣ አላህን ፍሩ፣ ለነገ ምን እንደሰራችሁ ራሳችሁን ፈትሹ መርምሩ ይላል። አምኛለሁ ብቻ ብሎ መቀመጥ አሊያ ደግሞ በአካላችን ብቻ የምንሰግደውን ሶላት እንደ ትልቅ መቁጠር በቂ አይደለም። ዋናው ልብ ነው። ለአኼራ መጨነቅ ነው። አላህን መፍራትና ማስታወስ። ለአኼራዬ ለነገዬ ምን ሰርቻለሁ ብላችሁ ራሳችሁን ፈትሹ ይላል። ይሄ ራስን የመተሳሰብ ነፍስን የመገምገም አስልና መሰረት ነው፣ ደሊል ነው። ወልተንዙር ነፍሱን ማ ቀደመት ሊገድ፣ እያንዳንዷ ነፍስ ለነገ ምን እንዳስቀመጠች ልብ ትበል። በዚህም መሰረት ሁሌ ራሳችንን ልንፈትሽ ይገባናል። ያለፈውን ዓመት በምን አሳለፍኩት? ኸይር የሰራ ሰው ሊደሰት ይገባዋል። ኸይርን ስራ ከሚያበላሹ ነገሮች ከመጠንቀቅ ጋር ክፍተት ያለበትና በወንጀል ያሳለፈ ሰው ሊተውበት ይገባዋል። አላህ ተባረከ ወተዓላ ተውበት ያደረጉ ሰዎችን ተውበት ይቀበላል። የተውበት በር ክፍት ነው አላህ ዘንድ። ሽርክ እንኳ የሰሩ ሰዎች፣ ኩፍር ላይ የነበሩ ሰዎች እንኳ ቅያማ ከመቆሟ ወይም ደግሞ ትልልቅ ምልክቶች ከመታየታቸው በፊትና ጣረሞት ላይ ከመድረሱ በፊት ተውበት አድርጎ ወደ አላህ ከቀረበ አላህ መሃሪ ነው። መማር ብቻም አይደለም ወዱድ ነው። የተውበቱ ሰዎችን ይወዳል፣ ያቀርባቸዋል። ተውበታቸው ካማረ ወንጀላቸውንም ወደ ኸይር ሊቀይርላቸው ይችላል። ወሁወ አልገፉሩ አልወዱድ፣ መሃሪ ባሮቹን የሚወድ ነው ተብሏል። እንደ ሰው አንዴ ካስቀየሙት ቂም የሚይዝ አይደለም። በቀረበን ቁጥር የበለጠ ወደሱ ያቀርበናል፣ ከኛ የተብቃቃ ከመሆኑ ጋር ማለት ነው። የሰው ልጅ ሆኖ ግን ከአላህ መብቃቃት የሚችል ማንም የለም። ለቅጽበት ያለ አላህ ጥበቃ ያለ አላህ እርዳታ ለአፍታ ለደቂቃ መኖር አንችልም። በመሆኑም አላህን ልናስቀይመው አይገባም። የከለከለን ቦታ ላይ ሊያገኘን አይገባም። ያዘዘን ቦታ ላይ ሊያጣን አይገባም። በንግግራችንም በተግባራችንም በልባችንም አላህን ልናስታውስ ልናከብር ይገባናል። ባለፈው ዓመት ያለፉ 330 ወይም ደግሞ 350 ምናምን ቀናት በምንድን ነው ያለፉት ልናስታውሳቸው ይገባል። በሰላም የሚያሳልፉ ሰዎች አልፈዋል። በስቃይና በመከራ የነበሩ ሰዎችም ዓመቱ ተጠናቋል። ሀከዘ ዱንያ ኸይርም ይሁን ሸር መጠናቀቁ አይቀርም። አንዱ ይታመማል፣ ሌላኛው ይሞታል፣ ሌላ አዲስ ይወለዳል። አላህ ተባረከ ወተዓላ ሁሌም ስራውን ይሰራል። እነዚህ 350 ምናምን ወይም ደግሞ 360 ቀናት እንደተጠናቀቁት ሁሉ ህይወታችንም ማብቃቱ አይቀርም። የሆነ ጊዜ አዱንያን መሰናበታችን አይቀርም። በምን መልኩ ነው የምንሰናበተው? መቼ ነው የምንሰናበተው? ሊያስጨንቀን ይገባል። አልፉደይል ብን ዒያድ በመባል የሚታወቀው ታላቁ ዓቢድ ረሒመሁላህ ተዓላ ለአንድ ግለሰብ እድሜህ ስንት ነው ብለው ጠየቁት። 60 ዓመቴ ነው አላቸው። እንግዲያውስ አንተ 60 ዓመት ሙሉ እየተጓዝክ ነው፣ ወደ ጌታ መድረሻ ጊዜ ተቃርቧል ማለት ነው አሉት። ይህን ሰውየው ኢና ሊላሂ ወኢና ኢለይሂ ራጂዑን አለ። ይህን ሲሰሙ ፉደይል ረሒመሁላህ ተዓላ ኢና ሊላሂ ወኢና ኢለይሂ ራጂዑን ማለት ምን ማለት እንደሆነ ታውቃለህ እንዴ ብለው ጠየቁት። ይህ ማለት እኮ እኔ የአላህ ባሪያ ነኝ ወደ እሱም ተመላሽ ነኝ ማለት ነው ብለው ትርጉሙን ነገሩት። እሱ የአላህ ባሪያ መሆኑን ያወቀና ወደ እሱ እንደሚመለስ ያወቀ ሰው ወደ ጌታው ከተመለሰ በኋላ ጌታው ፊት ለፊት እንደሚቆም ሊያስታውስና ሊያቅ ይገባል። ጌታው ፊት ለፊት የሚቆም ሰው ደግሞ እንደሚጠየቅ ሊያቅ ይገባዋል። ጥያቄና ምርመራ እንደሚጠብቀው የሚያቅ ሰው ደግሞ ትክክለኛ መልስ ለመመለስ ሊዘጋጅ ይገባዋል። ይህን የሰውየው ፈመልሒል አላቸው። ታዲያ ምን ይሻላል? መፍትሄው ምንድን ነው አላቸው። ፉደይል ምን አሉት? የሲራ መፍትሄው ቀላል ነው። ምንድነው ቀላሉ መፍትሄ ብሎ ጠየቃቸው። ቃለ ቱሕሲኑ ፊማ በቂያ የግፈር ለከ ማ መዳ፣ ከእንግዲህ የቀረው ህይወትህን አላህ በሚወደው መልኩ ለማሳለፍ ወስን ተውበት አድርግ፣ ያለፈውን አላህ ይመራሃል። ፈኢነከ ኢን አሰእተ ፊማ በቂ ኡኺዝተ ቢማ መዳ ወማ በቂያ። ከአሁን በኋላ ግን ጸባይህ የምታበላሽና ጌታ የምታስቀይም ከሆነ ግን ድሮ በሰራኸውም ወንጀል ይቀጣሃል፣ ከአሁን በኋላ በምትሰራውም ወንጀል ይቀጣሃል ብለው መከሩት። ረሒመሁላሁ ተዓላ ወረዲየ ዐና ወዐንሁም። ወሀከዛ የሰው ልጆች ሐል ይህ ነው። ወደ ጌታ ወደ አላህ መጓዝ ነው። አጀላችን መቼ እንደሚያበቃ አናቅም። በመሆኑም ሁሌ ራሳችንን ልናዘጋጅና ኸይር ስራችንን ሰርተን ስንቅ ሰንቀን መለከል ሞት በመጣበት ጊዜ ደስተኛ ሆነን የምንቀበልበትን ሁኔታ ልናመቻች ይገባናል። ሞት ለማንም እንደማይቀር ሁሉም የሚያውቀው ነገር። ብልህ ሰው ማለት አዋቂ ሰው ማለት ለሞት ራሱን ያዘጋጀ፣ አላህ የሚጠላውን ነገር ሁሉ የተወ፣ ስህተት ላይ እንኳ ከወደቀ ፈጥኖ ተውበት ያደረገና ትክክለኛ ሙስሊም ሆኖ ለመሞት ጥረት የሚያደርግ ሰው። ሆኖም ይሄን አዲሱን ዓመት በተመለከተ ሰዎች የሚፈጽሟቸው ስህተቶች አሉ። እነዚህን ስህተቶችን ከመፈጸም ጥንቃቄ ልናደርግ ይገባናል። አዲስ ዓመት ብሎ ማለት ዱንያ ለመጀመሪያ ጊዜ የተፈጠረችበት ቀን ማለት አይደለም። ከወር በፊት የተወለደ ሰው የእሱ ዓመት የሚሞላው እሱ ከተወለደበት ቀን ጀምሮ 12 ወራት ሲቆጠሩ ነው። ሁሉም ነገር ራሱን የቻለ የራሱ ዓመት ይኖረዋል። ይህ ነገር ልብ ሊባል ይገባል። በየጊዜው አዲስ ዓመት አንጻራዊ አዲስ ዓመት ሊኖር ይችላል ማለት ነው። የሂጅራን ዓመት አቆጣጠር በተመለከተ ነቢያችን ሰላቱ ወሰላም ከመላካቸው በፊት ሰዎች የሚጠቀሙት የራሳቸው አቆጣጠር ነበራቸው። ወጥ የሆነ በውል የሚታወቅ ባይሆንም አንዳንድ ነገሮችን ለማወቅና ለማስታወስ በየጊዜው የሚከሰቱ ትልልቅ ክስተቶችን ነበር የሚጠቀሙት። እገሌ የተወለደው እገሌ የሚባለው ጦርነት ከመደረጉ ከዚህ ያክል ወር በፊት፣ ከዚህ ያክል ዓመት በፊት ወይም ደግሞ ከዚህ ያክል ዓመት በኋላ ወር በኋላ ነበር የሚሉት። ነቢያችን ሰላቱ ወሰላም የተወለዱት ዓመል ፊል ነው ወይም ከዓመል ፊል ይሄን ያክል ዓመት ወር ቀደም ብሎ እያሉ ነው ሲራ ላይም የሚጠቅሱት። ነቢያችን ሰላቱ ወሰላም ከተላኩ በኋላ መዲና የተሰደዱበትን ቀን መሰረት አድርጎ የሂጅራ አቆጣጠር ተጀምሯል። የሙስሊሞች አቆጣጠርም ይሄ ነው ሊሆን የሚገባው። የፈረንጆችን አቆጣጠር የግድ ካልሆነ በስተቀር ልንጠቀም አይገባም። ሲጀምር በትክክል የሚታወቅ ነገር የለም። ሲቀጥል ደግሞ ከእምነት ጋር የተያያዘ ነው። ኢየሱስ ለኛ ተብሎ የተሰቀለበት አሊያ ደግሞ ከዛ ሌሎች ደግሞ የተጠመቀበት ብለው ነው የሀገራችንም ይሁን የኢሮፖች አቆጣጠር መነሻው ይህ ነው። የሰው ልጅ በሰራው ስራ ራሱ ይጠየቃል እንጂ ማንም ለማንም ተብሎ አይሰቀልም። ከዚህ ለመሸሽ በላጩ የሂጅራን አቆጣጠር መጠቀም ያልቻለ ሰው በካፊሮች አቆጣጠር ካለማመን ጋር ለቀጠሮና ለመሰል ነገሮች ቢጠቀሙ ምንም ማለት አይደለም። አልዑሙም እዚህ ማለት የተፈለገው ነቢያችን ሰላቱ ወሰላም ከተላኩበት ጊዜ ሳይሆን ከሂጅራ ጀምሮ ነው የሙስሊሞች አቆጣጠር መሰረት ያደረገው። እንደሚታወቀው ሂጅራ በሙሐረም አልነበረም፣ ረቢዑል አወል ላይ ነበር ሂጅራ የተደረገው። የሂጅራ አቆጣጠር የተጀመረው በዑመር ዘመን ሲሆን ከዛ በኋላ ሰሐባዎች ሪድዋኑላሂ ዐለይሂም ከሙሐረም እንዲጀመር አድርገዋል። አቆጣጠሩ መጀመሪያ የተጀመረው ነቢዩ ከተሰደዱበት ወር ነው ከረቢዑል አወል። ከዛ በኋላ ግን ሰሐቦች እንደገና ተስማምተው ከሙሐረም እንዲጀምር አድርገዋል። ሙሐረም የተከበረ ወር ነው። ወከዛሊክ ሐጅና መሰል የሆኑ ዒባዳዎች ከሚሰሩበት ከዙል ሒጃ ቀጥሎ ያለ ወር ነው በማለት ከሙሐረም ተጀምሯል። ከዚህ ውጪ እንደ ቀን ከመጠቀም ውጪ ሌላ የሚደረግ ከዚህ የተያዘ ዒባዳ የለም። አዲሱ ዓመት ተብሎ የመጀመሪያውን ቀን መጾም፣ አዲሱ ዓመት ተብሎ የመጀመሪያውን ሌሊት በዒባዳ ማሳለፍ፣ አዲሱ ዓመት ተብሎ ሰዎችን ይቅርታ መጠየቅ፣ አዲሱ ዓመት ተብሎ እንኳን አደረሳችሁ ማለት ይሄ ሁሉ ደሊል የለው፣ መሰረት የለው። እንደዚሁ ደግሞ የዓመቱ መጨረሻ ላይ ወይም ደግሞ አዲሱ ዓመት ሲገባ የሥራ መዝገብ ተጠቅልሎ ይነሳል። በመሆኑም በእስትግፋርና በጾም በዒባዳ ልናሳልፍ ይገባል የሚባል ነገር የለም። ሁሌም እስትግፋር ያስፈልጋል። ሁሌም ተውበት ያስፈልጋል። ቀደም እንዳልነው እያንዳንዱ ክስተት ራሱን የቻለ ዓመት ይኖረዋል። ወጥ የሆነ የሁሉንም ዒባዳ የሁሉንም ጉዳይ የሚመለከት ዓመት ሊኖር አይችልም። አንድን ስራ አንዱ የጀመረው የሆነ ወር ላይ ይሆናል። ሌላኛው ከሱ ከ3 ወር በፊት፣ ሌላኛው ከሱ ከ2 ወር በኋላ ሊሆን ይችላል። ስለዚህ ሁሉንም አንድ የሚያደርግ ራሱን የቻለ አንድ ቀን የለም። የዓመቱ መጀመሪያ ነውና ስራዬ በዚህ ቀን ይጠቃለላል፣ በኸይር ስራ ላሳልፈው ይገባል አይባልም። በዲን ላይ አዳዲስ ነገር ከመጨመር ጥንቃቄ ማድረግ ያስፈልጋል። ሙሐረም ወር በአጠቃላይ የተከበረ ከመሆኑም ጋር የፊተኛ 10 ቀኖች ይበልጥ የተከበሩ ቀኖች ናቸው። ደጋግ ቀደምቶች 3 አስርትን ያከብሩ ነበር ተብሏል። የሙሐረም የመጀመሪያ 10 ቀኖችን እንደዚሁ የረመዳን የመጨረሻ 10 ቀኖችንና ሶስተኛው የዙል ሒጃ የመጀመሪያ 10 ቀኖች ያከብሩ ነበር ማለት ኸይር ስራ ይሰሩባቸው ነበር፣ ወደ አላህ የበለጠ ይቃረቡባቸው ነበር ማለት። ኢማሙ ሙስሊም ረሒመሁላህ ተዓላ ከአቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም أفضل الصيام بعد شهر رمضان شهر الله الذي تدعونه محرم وأفضل الصلاة بعد الفريضة قيام الليل ብሏል። ከረመዳን በኋላ በጣም ተወዳጅ ጾም የሙሐረም ጾም ነው። ከፈርዱ ሰላት በኋላ ደግሞ በጣም ተወዳጅ ሰላት የሌይል ሰላት ነው ብሏል። በዚህ ሐዲስ መሰረት ሙሐረም ላይ ጾም ማብዛት ተገቢ ነው። አንድ ቀን የጾሙ አንድ ቀን ማፍጠር፣ የሆነ ጊዜ ደግሞ በመደዳ መጾም ከዛም ማፍጠር፣ ሌላ ጊዜ ያስለመዱት ሰኞና ሐሙስ ጾም ካለ አያመል ቢድ ካለ ይሄን አጠናክሮ መቀጠል ሱና ይሆናል። ጾም አላህ ዘንድ በጣም ተወዳጅ ከሆኑ ዒባዳዎች መሃል አንዱ ነው። ለአላህ ብለን ምግብን፣ መጠጥን፣ ስሜትን የምንተውበት ዒባዳ ነው። እንደ ሌሎች ደግሞ እዩልኝና ስሙልኝም የማያጠቃው ዒባዳ ነው። الصوم لي وأنا الذي أجزي به የተባለውም ለዚህ ነው። ጾም የኔ ነው፣ የእሱን ጀዛ ማቀውም መመነዳውም እኔ ነኝ ብሏል። ሌሎች ዒባዳዎች ሲደረጉ ሊታይ ይችላል፣ ሊሰማ ይችላል። ጾምን ግን ሆን ብሎ ራሱ ካላሳወቀ በስተቀር ሰዎች በቀላሉ አያውቁም። በሸሪዓችን የተፈቀዱ የሚቻሉ ጾሞችን አጋጣሚ ባገኘን ቁጥር የምንችል ሰዎች ልንጾምና ወደ አላህ ልንቃረብ ይገባል። ሁሉም የገራለት ራሱን የቻለ የዒባዳ አይነት ይኖራል። ሶላት የሚገራለት ሰው ይኖራል። ሱና ሶላቶችን ሊያበዛ ይገባል። ጾም የሚገራለት ሰው ይኖራል። ይሄን አጋጣሚ በመጠቀም ጾም ሊያበዛ ይገባል። ሰደቃ የሚገራለት ሰው ይኖራል። ሰደቃ ሊያበዛ፣ ወደ ኸይር መጣራት የሚገራለት ሰው ሊኖር ይችላል። ወደ ኸይር መጣራት ላይ ሊበረታ ይገባል። ለሰዎች በጉልበቱ መልካምን ነገር ማድረግ ሊገራለት የሚችል ሰው ይኖራል። እዛ ላይ ሊሽቀዳደም ይገባል። ጀነት ላይ ረያን የሚባል በር እንዳለና ጾም የሚያበዙ ሰዎች እንደሚገቡበት እነሱ ከገቡ በኋላ እንደሚዘጋ ተነግሯል። ለአላህ ብሎ አንድን ቀን የጾመ ሰው አላህ ከጀሃነም እንደሚያርቀው ከጀሃነም እንደሚጠብቀው ተነግሯል። أركان الإيمان أركان الإسلام ን ከመጠበቁ ጋር ማለት ነው። እንደዚሁ ነቢያችን الصلاة والسلام አቡ ኡማማ በመባል የሚታወቅ ሰው ምከረኝ ብሎ ሲላቸው عليك بالصوم فإنه لا عدل له ብለውታል። ጾምን አደራህን ጾም ላይ በርታ፣ እሱን የሚያክል ዒባዳ የለም ብለውታል። وهكذا ጾመኛ ሁለት ደስታ እንዳለው ተነግሯል። ጾሞ ሲያፈጥር ይደሰታል። አላህን ሲገናኝና አጅሩን ሲያገኝ ይደሰታል። ጾማችንም የሷሊሖች ጾም ሊሆን ይገባዋል። ለዚሁ ከምግብና ከመጠጥ መታቀብ ብቻ ሊሆን አይገባውም። ሱሑር ላይም ከመጠን በላይ በልቶ የቀኑን መካስ ተገቢ አይደለም። ፍጡር ላይም እንደዚሁ ስንጾም አይናችን ሊጾም፣ ምላሳችን ሊጾም፣ ጆሮአችን ሊጾም፣ እግራችን ሊጾም፣ መላ ሰውነታችን ሊጾም ይገባል። የጾመኛ ባህሪን ልንላበስ ይገባል። ጾመን ስናበቃም ደግሞ ዛሬ ጾመኛ ነን እያለን ዜና ልናስተላልፍ አይገባም። ለአላህ ብለን ከጾመን ልንደብቅ ይገባል። ሐታ ጾመኛ ሆኖ አንድ ሰው መጥፎ ነገር ቢናገረው እኔ ጾመኛ ነኝ ይበል የሚለውን ሐዲስ ሲያብራሩና ኢማሙ ነወዊና ሌሎችም የጾመው ፈርድ ከሆነ ዋጅብ ጾም ከሆነ ሁሉም ዋጅብ ላይ አንድ ነውና በግልጽ እኔ ጾመኛ ነኝ ቢል ችግር የለውም። የጾመው ግን ሱና ጾም ከሆነ ድምፁን አውጥቶ እኔ ጾመኛ ነኝ አይበል፣ በውስጡ ብሎ ብቻ ዞር ይበል ብሏል። መናገር ያለበት ቦታ ላይ ሁሉ መደበቅ አስፈላጊ እንደሆነ ተናግረዋል። ከዙል ሒጃ የመጀመሪያ 10 ቀኖች ውስጥ ደግሞ የበለጠ የተከበረው ጾሙም ልዩ አጅር ያለው አሹራ ነው። አሹራ ማለት የሙሐረም 10ኛው ቀን ማለት ነው። ከዛሬ ከእሁድ ዕለት አንድ ብለን ጀምረን 10ኛው ቀን ላይ ሙሐረም 10 ቀን ላይ አሹራ መባል የሚታወቀውን ቀን መጾም የዓመትን ወንጀል እንደሚያሰርዝ ነቢዩ ተናግሯል። ቡኻሪና ሙስሊም ከአብዱላህ ብን ዓባስ ባስተላለፉት ሐዲስ አብዱላህ ብን ዓባስ አሹራን መጾም እንዴት ይታያል ተብሎ ሲጠየቅ ما رأيت رسول الله صام يوما يتحرى فضله على الأيام إلا هذا اليوم يعني يوم عاشوراء وهذا الشهر يعني رمضان ተብሏል። ነቢያችን ሰላቱ ወሰላም በጉጉት ጠብቀው አጅር ፈልገው የሚጾሙት ቀን አላየሁም እንደ አሹራና እንደ ረመዳን ወር ብሏል። ረዲየላሁ ዐንሁ ወአርዳ። የአሹራ ቀን አጅሩ ከፍተኛ ነው፣ ትሩፋቱም የታወቀ ነው። ከጥንት ጀምሮ የሚታወቅ ነው፣ ከሙሳ ጀምሮ ረዲየላሁ ዐንሁ ወአርዳ። ሌሎች እንደሚሉት ከኑሕም ጀምሮ ይላሉ። ነቢዩ ሰላቱ ወሰላም መካ ይጾሙት እንደነበረ ነገር ግን ሰዎችን ጹሙ ብለው ያዙ እንዳልነበረ እናታችን አይሻ ረዲየላሁ ዐንሃ ወአርዳሃ ተናግራለች፣ ቡኻሪና ሙስሊም በዘገቡት ሐዲስ። ከዛ በኋላ በሁለተኛ ደረጃ ወደ መዲና ሲሄዱ አህለል ኪታቦች ሲጾሙ አይተዋል። አይሁዶች ለምን እንደሚጾሙ ጠይቀዋቸው ሙሳን አላህ ያዳነበት ቀን ነው ከፍርዓውን፣ ሙሳ አላህን ለማመስገን ጾሞታል፣ እኛም እንጾማለን ብለዋል አይሁዶች። ይህኔ ነቢዩ ሰላቱ ወሰላም እኛ እኮ ለሙሳ ከእናንተ የበለጠ ቅርብ ነን፣ ሙሳም ሙስሊም ነው እኛም ሙስሊሞች ነን ብለው ነቢዩ ሰላቱ ወሰላም ሙስሊሞች እንዲጾሙ ታዘዋል። ራሳቸውም ጾመውታል። በዚህም እንደ ግዴታነት ይጾም እንደነበረ ዑለሞች ተናግረዋል። ረመዳን ግዴታ ከመሆኑ በፊት ማለት ነው። ከዛ በኋላ በሶስተኛ ደረጃ ረመዳን ዋጅብ ሆኖ ከተደነገገ በኋላ አሹራን የፈለገ ሰው መጾም የፈለገ ሰው መተው እንደሚችል ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ቡኻሪና ሙስሊም ከዓብድላህ ብን ዑመር ባስተላለፉት ሐዲስ صام النبي عاشوراء وأمر بصيامه فلما فرض رمضان ترك ذلك። ነቢዩ ሰላቱ ወሰላም አሹራን ጾሙ። መዲና ከተሰደዱ በኋላ ሙስሊሞችም እንዲጾሙ ታዘዙ። ረመዳን ግን ከተደነገገ በኋላ በግዴታነት መጾሙ ቀርቷል። ከዛ በአራተኛ ደረጃ የህይወታቸው መጨረሻ አካባቢ ላይ ብቻውን ላለመጾም ወሰኑ። አሹራ ማለት 10ኛው ቀን ማለት ነው። ኢማሙ ሙስሊም ረዲየላሁ ዐንሁ ከእብን ዓባስ ባስተላለፉት ሐዲስ ነቢዩ ሰላቱ ወሰላም فإذا كان العام المقبل إن شاء الله صمنا اليوم التاسع፣ ቀጣይ ዓመት ላይ አላህ ካለ ዘጠነኛውንም ቀን እንጾማለን፣ ከአይሁዶች ለመለየትም ጭምር ማለት ነው። ኢንሻአላህ ባሉት መሰረት አላህ ሳይሻ ቀርቶ ነቢዩ ሰላቱ ወሰላም ቀጣዩ ዓመት ሳይደርስ ሞተዋል ዓለይሂ ሰላቱ ወሰላም። በመሆኑም በንያቸው ለመጾም ነይተዋል። በዚህም ለኡመታቸውም ደንግገዋል ማለት አሹራ 10ኛው ቀን ብቻ አይጾም፣ ከፊቱ ዘጠነኛው ቀን መጾም አለበት። አሹራ የሚሆነው ዘንድሮ ኢንሻአላህ ተዓላ ከነገ ወዲያ ማክሰኞ ሳምንት ማለት የሚሆነው ማክሰኞ ዕለት ነው። እሁድ አንድ ብለን ቆጥረን እሁድና እሁድ 8፣ ሰኞ 9፣ ማክሰኞ 10 ነው የሚሆነው። በዚህ ሐዲስ መሰረት ሰኞና ማክሰኞ ነው ዘንድሮ የሚጾም። 9 የሚሆነው ሰኞ ነው፣ ማክሰኞ የሚሆነው 10 ነውና ሰኞን መጾም ያልቻለ ሰው ማክሰኞና ሮብ መጾም ይችላል። 9ና 10ንም መጾም ይቻላል። ወይም ደግሞ 10ና 11ንም መጾም ይቻላል። 9፣ 10፣ 11ንም መጾም ይቻላል። በጥቅሉ ሙሐረም የጾም ወር ነው ብለናል። በዚህ ወር ውስጥ የፈለጉትን ያክል መጾም ይችላል። ብቻ ወሩን ሙሉ መጾም አይቻልም። ከረመዳን ወር ውጪ ሙሉውን የሚጾም ወር ስለሌለ ማለት ነው። አሹራን ከመጾም ውጪ ሌላ የሚደረግ ዒባዳ የለም። በዛ ቀን የቲምን ማሻሸት፣ ቤተሰብን ማስደሰት ይሄን ያክል አጅር አለው ኢላ አኺር የሚሉት ነገር አለ። መሰረተ ቢስ የሆነ ወሬ ነው። በዚህ ቀን ሙስሊሞች ጾመው አጅር ያገኙ፣ ሺዓዎች ራሳቸውን እየገረፉ በስለት እየወጉ ደም ያፈሱበት ቀን ነው። ሱናውን መከተል የተወሰው በቢድዓ እንደሚዘፈቅ የታወቀ ነው። ሁሴይንን እነሱ ራሳቸው ገድለውት አሹራ 10ኛው ቀን ላይ የሁሴን ጠላቶች የአህለል በይት ጠላቶች ሁሴይንን የገደሉበት ቀን ነው ብለው እንባቸውን የውሸት እንባቸውን ያፈሳሉ፣ ደማቸውን ያፈሳሉ። በዚህም ሰዎች ለእስላም ያላቸው አመለካከት መጥፎ እንዲሆን ከእስላም እንዲሸሹ ያደርጋሉ። ሲጀምርም እነሱ ከእስላም ያላቸው ድርሻ እዚህ ግባ የሚባል አይደለም። ቁርአን ተዛብቷል የሚሉ፣ የረሱልን ሰሓቦችን የሚሰድቡ፣ አይሻ ዝሙት ሰርታለች የሚሉ አላህ ያዋረዳቸው ሰዎች ናቸው። አላህ ተባረከ ወተዓላ ኸይርን ካገረላቸው ኸይር ላይም ጽናትን ከሰጣቸው ባሮቹ ያድርገን። ሀዛ ወላሁ ተዓላ አዕለም። ወሰላሙ ዓለይኩም ወረሕመቱላህ ወበረካቱሁ።